ከራስ ጋር እርቅ ማውረድ። ከራስ ጋር መታረቅ ስንል ውስጣዊ ግጭትን ወይንም ጭንቀትን ሊያስከትሉ የሚችሉ ያለፉ ድርጊቶች፣ ሀሳቦችና ስሜቶችን መቀበልና ከራስ ጋር ሰላም ማውረድ ማለታችን ነው። ከክፍለ ዘመናት በፊት አርስቶትል የሚባለው ግሪካዊ ፈላስፋ እንዳለው ምርጡና እጅግ በጣም ጠቃሚው ግንኙነት ሁላችንም ጋር የሚገኘው ከራሳችን ጋር ያለው ቁርኝት ነው ብሎን ነበር። ይህ ማለት ደግሞ ከራሳችን ጋር ቁርኝት ለመፍጠር ከራሳችን ጋር ሰላም ማውረድ ያስፈልገናል። በቆምንበትና በውስጣችን ባለው ሀሳብ መካከል ያለውን ልዩነት ለመቅረፍ ድፍረትንና ለራስ የሚደረግ ርህራሄን ማዳበር አለብን። ድፍረት ከውስጥ ሰይጣኖቻችን ጋር ፊት ለፊት ለመጋፈጥ ይረዳል። ለራስ ርህራሄ ማድረግ ደግሞ ጉድለቶችንና ቅራኔዎች መኖር ሰብአዊነት መሆኑን እንድንረዳ ያስችለናል ማለት ነው። ከራስ ጋር መታረቅ የረጅም የህይወት ጉዞ ሲሆን ትዕግስትንና የማያቋርጥ ጥረትን ይጠይቃል። አንድ ሰው ውስጣዊ ሰላምንና የግል እርቅን እንዲያገኝ የሚያስችሉ ጥቂት ነጥቦችን ለማንሳት እንሞክር። አንደኛ፣ ስለ ራስ ማንሰላሰል፣ ለራስ ጊዜ መስጠት። ስሜቶችን፣ ድርጊቶችን ብሎም እሳቤን ጊዜ ሰጥተህ ለመረዳት ጣር። ብቻህን ሆነህ የምታሳልፈውን ጊዜ በፍጹም መፍራት የለብህም። ራስን ማወቅ የሁሉም ጥበቦች መጀመሪያ ነውና። ስለኔን ማንነት አንሰላስላለሁ። ምን እንደሚያስደስተኝ፣ ምን እንደሚያስከፋኝ፣ በስራዬ ላይ ስላገኘሁት ግንዛቤ ወዘተ ጥያቄዎችን እየጠየቅኩ መልስ ለማግኘት የሚያስችል ጊዜ አገኛለሁ ማለት ነው። መልስ ለመስጠት የሚያስችል ጊዜ አገኛለሁ ማለት ነው። ሌላኛውን እንመልከት። ሁለተኛ፣ የውስጣዊ ግጭቶችን ምንጭ መለየትና መቀበል። የህይወት ዘይቤ ላይ ልማድ፣ ግላዊ ግቦች ወዘተ በሚፈጠሩ ክፍተቶች ምክንያት ከራስ ጋር ሙግትና ትግል ልትገጥም ትችላለህ። በእነዚህ ጉዳዮች ላይ በጥልቀት አስብ። መንስኤዎችን ለመረዳትና ለመፍታት ጥረት አድርግ። ሁሉም ሰው ስህተት እንደሚሰራና እንደሚጸጸት ተረዳና ያለፈውን ጊዜን ያለ ፍርድ ተቀበል። ሶስተኛ፣ ለራስ እንክብካቤና ለግል እድገት ቅድሚያ መስጠት። አእምሮህን፣ አካልህንና መንፈሳዊ ደስታን ለሚያመጡ ተግባራት ጊዜ በመመደብ እኔም እችላለሁ እንድትል የሚያደርጉ ስራዎችን መስራትና አንተን የሚፈታተኑ ያለማቋረጥ ጥረት የሚጠይቁ ተግባራትን መከወንና ስኬት ማስመዝገብ እናም በእድገትና ማሻሻያዎች ላይ በማተኮር ለወደፊት ተጨባጭና አዎንታዊ ግቦችን ማዘጋጀት ያስፈልጋል ማለት ነው። አራተኛ፣ መረዳት። ከድርጊትህና ከባህሪ ጀርባ ያሉትን ምክንያቶች ለመረዳት ሞክር። ይህም ማስተዋልንና የበለጠ ከፍ ያደርግልሃል። እናም በውስጣችን የተከፋፈልንባቸው ቦታዎችን ለመለየት ያስችለናል። የውስጥ ግጭት ምንጮችንም ይጠቁመናል ማለት ነው። አምስተኛ፣ ለራስህም ሆነ ለሌሎች ይቅርታ ማድረግን መለማመድ። ቂም፣ የጥፋተኝነት ስሜት፣ እፍረት የመሳሰሉ ስሜቶችን ለመላቀቅ የራስህን ሰብአዊነትን ጉድለት እወቅና እውቅና መስጠት ያስፈልጋል። ብሎም ለጎዱ ሰዎች ርህራሄ ማድረግም ይኖርብናል ማለት ነው። ስድስተኛ፣ አዎንታዊ እርምጃዎች። ከእሴቶች ጋር የሚጣጣሙ ደስታንና እርካታን በሚያመጡ ማህበራዊ እንቅስቃሴዎች ውስጥ መሳተፍ እጅግ ተመራጭ ነው። ሰባተኛ፣ ድጋፍ መፈለግ። ከታመነ ጓደኛ፣ ቴራፒስት ወይም አማካሪ ጋር መነጋገር። በዚህም ሂደት ውስጥ መመሪያና ድጋፍ ሲኖር መቀበል ብሎም መተግበር ያሻል።